ዛሬ በዚህ ትንታኔ ፕሮግራማችን ሁለት እንግዶችን ጋብዣለሁ። ሁለት ርዕሰ ጉዳዮችን አንዱን በሰፊ አንዱን ደግሞ በጣም ባጭሩ እንመለከታለን። አቶ አብዱራህማን አህመድን የቀድሞ የኢዴፓ አባል እና የፓርላማ ተመራጭ ነበሩ። አቶ ዘሪሁን ተሾመ ደግሞ የፖለቲካ ተንታኝ ናቸው። እኔ ያየሰው ሽመልስ ይህን ፕሮግራም እየመራሁ ከተመልካቾቼና ከእንግዶቼ ጋር ቆይታ አድርጋለሁ። አብራችሁ እንድትሆኑ በቅድሚያ በአክብሮት ጋብዛለሁ። እንግዶቼ እንግዳ ስለሆናችሁኝ በጣም አመሰግናለሁ። የ12ኛ ክፍል ፈተና ከተፈተናችሁ ብዙ 12 ዓመታት ሄደዋል ሁለታችሁ። ስለዚህ ስሜቱ የሚርቅባችሁ ይመስለኛል። ቀለል ላድርገው ብዬ ነው እንትኑ። የ12ኛ ክፍል ፈተና ውጤት ወደ ዩኒቨርሲቲ መግቢያው አሁን በዚህ ወቅት በተለይ መነጋገሪያ ሆኗል። ትምህርት ሚኒስቴር የተወሰኑትን ትምህርቶች ከ50% በላይ የሚሆኑትን ትምህርቶች ትቶ የተወሰኑትን ብቻ መርጦ መወዳደሪያ አድርጎ ወደ ዩኒቨርሲቲ እንደሚያስገባ ተናግሯልና አቶ አብዱራህማን ይሄን ስትሰማ ምን አልክ? እንደ አንድ የህዝብ ወክሎኝ ፓርላማ ገብቼ ነበር እንደሚል ሰው።
ትልቅ ሀዘን ነው የተሰማኝ በእውነት። የ260 ምናምን ሺህ ተፈታኞች መሆናቸው ብቻ አይደለም መታየት ያለባቸው፣ ከበስተጀርባቸው ያለው ቤተሰብ ነው መታየት ያለበት። ቅድም በግልም ስናወራ ነበር ያየን እና እኔ እማር በነበረበት ወቅት የአርሶ አደር ልጆች ነበሩ ይማሩ የነበረው ከኔ ጋር እና እነዛ የአርሶ አደር ልጆች ዳቦ ቆሎ ይዘው፣ ቆሎ ይዘው ስንት መከራቸውን አይተው ነው ሲማሩ የነበረው። ያልፍልናል ብለው፣ የተሻለ ደረጃ ላይ እንደርሳለን ብለው፣ ከአርሶ አደርነት ወደ ከተሜነት እንቀየራለን ብለው ነው ወላጆቻቸው ያን ሁሉ ወጪ ያወጡባቸው። እና ይሄ ሁሉ ነገር ነው እኔ ወደኋላ መጥቶ የታየኝ እና በጥቂት በቁጥራቸው ላይ ብቻ አይደለም መታየት ያለው። ሁለተኛ ነገር የሀገራችን የመንግስታችንን የ security ሁኔታ ነው ያየኝ። እንዴት ፈተና ይሰረቃል? እኔ በኢትዮጵያ ተሰርቋል ተብሎ ተሰረቀ እኮ ነው።
ተሰርቋል ተብሏል እንደ አቶ አብዱራህማን አሁን እኮ ምክንያቱ ግልጽ አይደለም።
የመጀመሪያውን ቀን ፈተና ብቻ እንወስዳለን፣ ከ break በኋላ ወይም ከቅዳሜና እሁድ በኋላ የተደረጉትን ፈተናዎች ግን አንቀበልም ማለት በቅዳሜና እሁድ ተሰርቀናል እና የተበላሹ ነገሮች አሉ ማለት ነው።
ስለዚህ ቅዳሜና እሁድ ተሰርቀናል ማለት ነው።
ሌላ ነገር የለውም። ይሄንኑ ግን ፍርጥ አድርገው ቢናገሩና እውነቱን ተናግረው ህብረተሰቡም እንዲሰማቸው አድርገው ሌላውም ተፈታኙም አምኖበት የመፍትሄ ማፈላለግ ሂደት ውስጥ ቢገባ ነበር የተሻለ የሚሆነው። እውነቱም ተደባብሶ ፈተናውም ውድቀት ተደርጎ ጥሩ የሰራውም በሰረቁትና ወንጀል በሰሩት በወንጀለኞቹ ምክንያት ውጤቱን እንዲያጣ ነው የተደረገው። ይሄ ትልቅ በእውነት mess ነው።
አቶ ዘሪሁን፣ የ12ኛ ክፍል ተማሪዎች ከ260 ሺህ በላይ ናቸው አሁን ይህንን ፈተና ወስደዋል ተብሎ የሚገመቱት። ይህንን ፈተና አብዛኛው የገበሬ ልጅ ነው እንግዲህ የኢትዮጵያ ገበሬዎች ልጆቻቸውን ከተማ ውስጥ ልከው ነው የሚያስተምሩት። ቅድም አቶ አብዱራህማን በትንሹ ለመግለጽ እንደሞከረው ብዙ የገበሬ ልጅ በብዙ ዋጋ መክፈል ውስጥ ቤተሰብም ኃላፊነት ወስዶ ልኮ አስተምሯቸው finally የኢህአዴግ ከፍተኛ አመራር የሆኑና የፓርቲ አመራሮች ወይም የመንግስት ባለስልጣናት እጅ አውጥተው ወስነዋል። ይሄኛውን መርጠን ይሄኛውን እንትተው ይሄኛው ይለፍ ይሄኛው ይውደቅ የሚል ውሳኔ ነው የወሰኑት። ብዙ ተማሪ መርጦ ሊያጠና ይችላል። የትምህርቶቹን አይነት እንደሱ ፍላጎት ላይ ይመሰረታል። ለማንኛውም ያንን ውጤት እንዴት ነው ውጤታማ ልሆንበት የሚችለው የሚለው ግን የወደቀበትን ነው አሁን መርጠው እየወሰዱ ያሉት። የሽንኩርትና የቲማቲም ዋጋ ይመስል የውጤት ግሽበት የሚል ነው የተገለጸው። እና ከዚህ ጀርባ የሚታየው ፖለቲካዊ ነገር ምንድነው ማለት እንችላለን? ማለት ቢያንስ በዚህ ወቅት እንኳን ኃላፊነት መውሰድ የሚፈልግ ባለስልጣን አለመታየቱ አያስተዛዝብም?
በጣም ይሄ የሻሞ አይነት እነዚህን መርጠን እነዚህን ነው የምንወስደው ስለ ጋሸበ የሚለው በመጀመሪያ ይሄ ግሽበትም ከተባለ የግሽበቱ ምንጭ ይሄንን ትልቅ ኃላፊነት የሚጠይቅ ስራን በአግባቡ መወጣት ያልቻሉ የመንግስታችን አካላት ናቸው። በስሙ ስንጠራው የትምህርት ሚኒስቴር ይባላል። አዲስ አበባ ዩኒቨርሲቲ ነው ፈተናውን የሚያትመው። Look፣ እንደተሰረቀ ምንም ጠንቋይ አይጠይቅም። አንደኛ አንድ ተማሪ በእንግሊዘኛ ፈተና ላይ የቀረበባቸውን ትምህርቶች ውስጥ እንግሊዘኛን 40 እና 29 አምጥቶ ኬሚስትሪንና civics ን 100 ሲያመጣ right there ፈረንጆቹ እንደሚሉት it doesn't add up፣ ብትደምረው ነገሩ አይመጣልህም። ይሄ ግልጽ ነው። ቅድም ወንድሜ አብዱራህማን አንስቶታል። የ political ውድቀቱ አንድ ማሳያ ነው። የአመራር ውድቀት አንድ ማሳያ ነው። ገፋ ካረከው ብዙሃን የሆነውን የኢትዮጵያ ገበሬ ዜጋ እና ልጆቹን መናቅ ነው። ስንት ዓመት ቅድም የጠቀሳችሁታል። ግልጽ ሆነው በነዚህ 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 ትምህርት ቤቶች እንዲህ እንዲህ አይነት ውጤቶች መጥተዋል። እነዚህ ውጤቶች የቡድን ስራን ያሳያሉ። ለምሳሌ በዚህ ትምህርት ቤት ከተፈተኑ 600 ተማሪዎች ውስጥ the same subject ላይ በትልቅ grade ም ደረጃ በመውደቅም ደረጃ እንዲህ አይነት ውጤቶች ተፈጥሯል ብለው ዘርዝረው አቅርበው የዘመኑን ቴክኖሎጂም ተጠቅመው በ website ኣቸው በወዘተርፈ ይፋ አድርገው
ውጤት ልዩነት ተፈጥሯል ነው።
የነዛ ትምህርት ቤቶች ፈተና
exact ሌላውንም በጅምላ ከመቅጣት ድጋሚ ፈተናውን ማካሄድ ከትምህርት cycle ኡም አንጻር ከሚኖረውም cost አንጻር በዚች ደሃ ሀገር ላይ ወገብ አግቧጭ ይሆናል።
ለብቻው መፈተን ይችል ነበር።
ከሆነም የብዙሃኑን ውጤት ለመዝረፍ ምክንያት የሆኑ ሰዎች እና ትምህርት ቤቶች ለይተው ግን በደንቡ በሚታይ መልኩ።
ትውልድ እኮ ነው ማለት
ስለዚህ አንደኛ ፍርደ ገምድል ነው የሆኑት፣ መፍረድ በማይገባቸውና በማይችሉት ነገር ላይ። እኔ የመንግስት የበላይ አለቆች ብቻ አይደሉም፣ ራሳቸው እዛ ትምህርት ሚኒስቴር ውስጥ ያሉ ወንድሞች እና እህቶች ትውልድን የሚያበላሽ ነገር በእኔ ኃላፊነት ዘመንና በእኔ ኃላፊነት ስር ሳላውቅም አውቄም ስለተሰራ እነሆ ከዛሬ ከምናምን ጊዜ ጀምሮ
ስልጣን የለም።
ከታላቅ ይቅርታ ጋር ስልጣኔን ለቅቄያለሁ የማለት ነው።
አይ ይሄ ሊሆን ለራስ ክብር ቢያደርጉት ጥሩ ነበረ።
ለራስ ክብር
ግን ይሄ ሊያደርጉት ለሀገርም ጥሩ ትምህርት መሆን ይችል ነበረ።
ለራስ ክብርም ብቻም አይደለም። አዎ
ግን ሊያደርጉት የማይችሉበት ምክንያት
ቢያንስ ቢያንስ በእንዝላልነት የተፈጸመውን ነገር ሊያካክስ የሚችል የነገ ተጠቃሽ ምሳሌ ሆነው ሊያልፉልን ይችሉ ነበር።
ሊያደርጉ
በዛ ሊክሱን ይችላሉ።
ይችሉ ነበር።
የማይችሉበት ምክንያት ነው የሚታየኝ። አሁን ከአሁን በፊትም ፈተና ተሰርቋል። 2008 ላይ ካስታወሳችሁ ያኔ ፈተና ተሰርቆ አሁን ፈተናውን ያሰረቁት ሰዎች እንደ ጀግና ራሳቸውን ቆጥረው መንግስትም የለውጥ ሞተር ብሏቸው በየቴሌቪዥኑ እየመጡ ትክክለኛ ስራ እንደሰሩ እየተናገሩ ነው። ያኔ ፈተናውን ቁጭ ብለው ያሰረቁ የመንግስት ባለስልጣናትም ለምሳሌ አቶ ሽፈራው ሽጉጤ ሹመት ተጨምሮላቸው ጭራሽ ለጠቅላይ ሚኒስትርነት ጭምር የተወዳደሩበት ጊዜ ነው በዚህ 2-3 ዓመት ውስጥ። ስለዚህ የሚያሸማቅቅ የሚያሳፍር ስራ አልሆነም ድርጊቱን ስታዩ።
እኔ በተደጋጋሚ ኢህአዴግ በሰበስኩኝ ሲል ድፍረቱን ነበር የማደንቀው። ግን የት የት ጋር ነው የበሰበሰው የሚሉት ጥቅል የነበሩ ሙስና ገለመሌ ምናምን ነበር። እኔ እንዳለፈው 2 ዓመት የምርም ኢህአዴግ በስብሶ እንደነበርና እንደበሰበሰ የማያቸው ማሳያዎች ናቸው። በቃ ውይ እውነትም ከመበስበሳቸው ብዛት እንደዚህ እንዲህ እያደረጉን እንዲህ እየሆኑ ወዘተርፈ እያልን
አዎ ትምህርት ሚኒስቴር ሚኒስትር ሆኖ
አዎ እኔ ሌላ ሚኒስቴር መስሪያ ቤት ቢሆን የሚገርም ነገር አይደለም። Excusable የሆኑ ነገሮች ሊታዩ ይችላሉ። ትምህርት ግን ከትውልድ ጋር፣ ከሀገር ጋር፣ ከእድገት ጋር፣ ከልማት ጋር የሚታይ ነገር ቀላል ነገር አይደለም። እንዲሁ ቀላል ነገር ሁሉም ነገሮች ከትምህርት ነው የሚነሱት፣ ከእውቀት ጋር ነው የሚነሱት።
የሚገርመው ደግሞ የቀጣይ ዓመት አጀንዳና ወዘተርፈ ተብሎ ትምህርት ሚኒስቴር በከፍተኛ ደረጃ እየሰራሁበት ነው የሚለው የትምህርት ጥራት ነው። እንግዲህ ጥራት ስንል የሚቀርበው content ብቻ ሳይሆን ለዚህ content የሚመጥን የሰው ኃይልም ገብቷል ወይ ነው። ይሄ ደግሞ የሚገባው በእንዲህ አይነት ፈተናዎች ተጣርቶ ነው። ዩኒቨርሲቲ ውስጥ የሚሰጠውንም ማለፍ መቻል ብቻ ሳይሆን ለመግባትም በራፉን ለመርገጥና ወደ ውስጥ ለመዝለቅ ይሄንን ሁሉ ዜሮ የሚያደርግ ነው። ቀደም ብሎ የትምህርት ፍኖተ ካርታ ተብሎ በደንቡ አወያይተው ምን ብለው ሳይመክሩበት ለመስከረም ትምህርት ሊጀመር ሲል ነሐሴ እንትን ላይ ልክ እንደ ዝናቡ አመጡና እንትን አሉ። እንዴት ነው ህገ መንግስታዊ መብት በሆነው ከ1 እስከ 8 በአፍ መፍቻ ማስተማር የተሰጠንን ነገር የሚዘርፍ ነው ተባሉ። Look, the intent was good።
ጥሩ ነው። ግን የትኛውን ስልጣን therefore systemic thinking የምንለው ችግር ጭምር ነው በብዙ ቦታ የምናየው።
በአጠቃላይ ግን ትምህርት ሚኒስቴር በጥድፊያ እና በመዋከብ ላይ ነው ያለው። ተረጋግቶ ትምህርት ስርዓቱን ዘርግቶ የትምህርት የመማር ማስተማሩን ሂደት መምራት እየቻለ አይደለም። እዛ አካባቢ መንግስት ሊፈትሸው ይገባል ያን መዋቅር የሚል ነው የኔ የመጨረሻ ሀሳቤ።
የበጎ ነገር ትምህርት ሲባል አሁን የበጎ ነገር አስተማሪ ተቋም ማለት ነው። All መጥፎ ነገሮችና ዝርክርክነቶችን አስተማሪ እየሆነ ነው ያለውና እውነቴን ነው። ትምህርት ሚኒስቴር ሳንለው ሌላ ነገር ስም ብንፈልግለት።
ለዚህ እኮ ነው ተበትኗ ወደ ሶስት የተከፋፈለውም ለዚህ ሳይሆን
አዎ፣ የዛሬ 3 ዓመት ፈተና ሲሰረቅ ምክትል ሚኒስትር ወዘተ ወዘተ ሆነው ከስር የነበሩ ሰዎች ናቸው አሁን ሚኒስትር ሆነው በድጋሚ ፈተና እጃቸው ላይ የተሰረቀ።